በዓለማችን በርካታ ታዳጊዎች፣ ወጣቶች እንደዚሁም ጎልማሶች ሀፊዝ ይገኛሉ። በሚሊየን የሚቆጠሩ ሰዎች ቁርአንን በቃላቸው በልባቸው አኑረው ይገኛሉ። በሀገራችንም በየአካባቢው በየጊዜው ከሰሞኑ እንኳን በርካታ ተማሪዎች ሲመረቁ ተመልክተናል። በመድረሳዎች በሂፍዝ ማዕከላት ቆይታ አድርገው አመት 2 ዓመት ቆይተው ቁርአንን በቃላቸው በመሐፈዛቸው ምክንያት እየተመረቁ እየተመለከትን ቆይተናል። አንድ እንግዳ ጋብዘንላችኋል። ልዩ እንግዳ ነች። 17 ዓመቷ ነው። የ12ኛ ክፍል ተማሪ ነች። ብዙዎቻችን ያው በማዕከል በተቋማት ገብተው የሚያሐፍዙ ቁርአንን በልባቸው የሚያኖሩ ታዳጊዎችን ወጣቶችን አይተናል፣ ተመልክተናል። ዛሬ ግን የምንጋብዝላችሁ ትምህርቷን እየተማረች ከትምህርቷ ሳታቋርጥ በቤቷ ከቤቷ ሳትወጣ ማለት ነው፣ ወይም ማዕከል ሳትገባ የተለያዩ ትምህርት ቤቶች ሳትንቀሳቀስ በቤቷ ሆና በኦንላይን ተምራ ቁርአንን የሐፈዘች ታዳጊ ነው የምንጋብዝላችሁ። በታዳጊና በወጣት መካከል ነው ያለችው። 17 ዓመቷ ነው። 12ኛ ክፍል ተማሪ ነች። ከትምህርት ሳይሰናከሉ በኦንላይን ቁርአን ማሐፈዝ ይቻላል ወይ? ይህንን ያምናሉ? እንግዲህ አብዛኞቻችን በነዘር ወይም ደግሞ እያየን ቁርአንን ለመቅራት ስንማር ነው የምናውቀው። ይሄኛው አዲስ experience ነው። ስቱዲዮ ድረስ ጋብዘናል። Surprise ኡን አብረን እንመለከታለን። ማነች? እንዴት ልታሐፍዝ ቻለች? ባልደረባዬ ፈቲያ ተማም አብራ ቆይታ አድርጋለች። እሱን ተከታተሉ። ተመልሰን እንገናኛለን። ከመወዳ መዝናኛችን ጋር መልካም ጊዜ ይሆንላችሁ።
ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? መወዳ መዝናኛ ላይ ነው የምንገኘው። ቀደም ሲል እንግዲህ አቡ ሀኒፋ ለማስተዋወቅ ወይም ለመጠቃቀስ እንደሞከረው በርካታ ወጣቶች፣ ህጻናት፣ ታዳጊዎች ቁርአንን በአእምሯቸው ሀፍዘው ለመያዝ ይሞክራሉ፣ ይሳካላቸዋል፣ ያደርጋሉ። የዛሬዋ እንግዳችን ግን ለየት የሚያደርገው በኦንላይን ነው። መድረሳ ገብታ ወራትን እዛ ውስጥ አሳልፋ አዳሪ ትምህርት ቤቶች ላይ ከራርማ አይደለም ይሄን ማሳካት የቻለችው፣ በኦንላይን ነው። ስልኮቻችንን ኦንላይን አድርገን እንቆያለን ረጅም ሰዓት። ነገር ግን የምንከፍታቸው በጣም ጥቂት application ኦችን ነው። እዛው ላይ ነው scroll እያደረግን ስንመላለስ የምንከርመው የምንውለው። ዛሬ ለየት ያለ experience እናወራለን፣ ለየት ያለ ልምድ እንጨዋወታለን። ቆይታችሁን ከኛ ጋር አድርጉ፣ አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ? ማን እንበል እንተዋወቅ፣ ስላንቺ ንገሪን እስቲ።
ደህና ነኝ አልሐምዱሊላህ። ፍርዶስ፣ ስሜ ፍርዶስ መሐመድ ሀቢብ እባላለሁ። ዘንድሮ የ12ኛ ክፍል ተማሪ ነኝ።
12ኛ ክፍል ተፈተንሽ ወይስ ገና ወደ 12ኛ ክፍል ገቢ ነሽ?
ወደ 12 ነኝ።
ወደ 12 ከ11ኛ ክፍል። አመቱ እንዴት አለፈ? 2016 ምን ይመስል ነበር?
ምንም አይልም አልሐምዱሊላህ አሪፍ ነበር።
እንዴት አሳለፍሽው? በምን አለፈ?
በቁርአን። አብዛኛውን ሰዓት ያለፈው 2016 በቁርአን ነው።
ትምህርት አቁመሽ ነበር እንዴ?
አይ።
እየተማርሽ?
እየተማርኩ ነው፣ ግን ትርፍ ጊዜን አብዛኛውን ሰዓት ያሳለፍኩ ቁርአን ነው።
ቁርአንን ወደ መሸምደዱ ወይም ደግሞ ወደ መሐፈዙ ከመምጣታችን በፊት መጀመሪያ ትውውቅ ይቀድማል አይደለ? ከቁርአን ጋር የነበረሽን ትውውቅ እስቲ ከመጀመሪያ በየትኛው እድሜሽ ቁርአንን ተዋወቅሽ? እንዴት ነበር የቂርአት experience ሽ? እሱን ንገሪኝ።
ቁርአን እኛ ድሮ ከቤት ጀምሮ በቃ በህፃነታችን ነው ቁርአን ምንገባው።
በየትኛው እድሜ ማለት ነው ህጻንነት?
Nursery ምናምን ያለን ቁርአን ቤት ነበር። በደንብ ባላስታውሰውም ብቻ ግን ህጻን እያለን ቁርአን ቤት ውስጥ ነበር እና ሁለተኛ ክፍል ወደ ሶስት ልገባ ጊዜ ቁርአን አክትሜ ነበር።
ስንተኛ ክፍል?
ወደ ሶስት እንትን ልል ጊዜ ቁርአን ጨርሼ ነበረ።
ወደ ሶስተኛ ክፍል ልታልፊ ስትይ ማለት 8 ዓመት ከምናምን አካባቢ ማለት ነው።
ነዘር።
በነዘር እያየሽ ማንበብ ትቺ ነበር። ሙሉ የትኛውንም ገጽ ቢሆን ከፍተሽ ሙሉውን መቅራት ትቺ ነበር።
በተጅዊድ ባይሆንም ግን ቀርተን ነበር።
Okay።
ከዛ በቃ ማለት ከሱ በኋላ ሌላ ብዙ ኡስታዞች ጋር ምናምን ቀራ ነበር። ከሱ በኋላ አንድ አመት መሰለኝ ውጭ ወተን የቀራ ነው እንጂ ቤት ውስጥ ኡስታዝ እየመጣልን ነበር ምንቀራው። እሱንም ያው ተጅዊዳችንን ለማስተካከል ምናምን እንቀራ ነበር።
መርሀባ። እንግዲህ በ8ና በ9 ዓመትሽ ቁርአን አክትመሻል። በነዘር መቅራት ትቺ ነበር፣ እያየሽ ማንበብ ትቺ ነበረ። እንደዛ እንደሆነ ነው የነገርሽኝ። መድረሳ ገብተሽ አልቀራሽም። አንድ አመት ነው በመሀል ቁርአን ቤት እየሄድሽ የቀራሽው።
ከሱ በኋላ አዎ እስከ ዘጠነኛ ክፍል ድረስ፣ ዘጠነኛ ክፍል ኪታብ ገባን። 9ና 10 ኪታብ እንቀራ ነበረ። እኔ ሂፍዙን እንትን ያልኩት 10ኛ ክፍል ክረምት ላይ ያው ሂፍዝ ሳይሆን አጎቴ ቤት እየመጣ ተጅዊድ ምናምን ያስቀራን ነበረ እና በሱ ምክንያት ነው የጀመርኩት። እሱ ነው ትችላለች ወደ ሂፍዙ ትግባ ብሎ ሀሳቡን የሚያመጣው እሱ ነው። ከዛም በኋላ ነው ወደ ሂፍዙ የገባሁት። ያው
ከዛ በፊት ግን ሙራጃ እንዴት ነበር የምታደርጊው? ከትምህርት ጎን ለጎን አብረሽ ስትቀሪ የነበሩ ሂደቶችን እስኪ መጀመሪያ ከሂፍዙ በፊት ያሉ የቂርአት system ኦችሽን ንገሪኝ እስኪ።
ያው እኛ ጋር ከሱብሒ በኋላ አይተኛም ቤት ውስጥ። ምናልባት እሁድ ከሆነ ሊተኛ ይችላል እንጂ አብዛኛው ቀን በቃ ከሱብሒ በኋላ አይተኛም። እና ከሱብሒ በኋላ ቁርአን እንቀራለን፣ ዚክር እንላለን ምናምን፣ አብዛኛውን ጊዜ እንደዚህ ነበረ። እና ማታ ማታ ከትምህርቴ ጋር እንትን ማይል ከሆነ ቀራ ነበር። ያን ያክል እንትን ብዬ ሳይሆን ግን ቀራ ነበረ። ባገኘነው ትርፍ ሰዓት ሁሉ ቁርአን ለመቅራት ሞክር ነበር።
ከዛ የትኛውን ችሎታሽ አይቶ ነው ወደ ሂፍዝ ብትገባ ትችላለች ለማለት ያበቃው?
ያው ተጅዊድ ተብሎ ነበረ መቅራት የጀመርነው። ግን በቃ አላ ተጅዊዱንም ትንሽ ትንሽ ቀርተን ነበር በሌላ ኡስታዝም። ከዛ አይ ተጅዊድ ብቻ ሳይሆን ሂፍዝ ትሞክር ምናምን ተባለ። እና እሱ መጀመሪያ ያው የመጀመሪያ ሱራዎችን ቢሆን ሲጠይቀኝ ምናምን ሂፍዝም እንትን እላለሁ፣ ትንሽ እሞክር ነበረ። መጀመሪያም ለሂፍዝ ጉጉት ነበረኝ እና መጀመሪያ በራሴ እሞክር ነበር።
እንዴት አወቅሹ? ማንን አይተሽ ጓጓሽ?
ያው አጎቶቼ ምናምን ሐፊዝ ናቸው። እነሱንም አይቼ ነው። ግን መጽሐፍ አነብ ነበር እና መጽሐፍ ላይ ምን ማለት ሳነብ ጊዜ ምን አየው፣ ሐፊዝ የሆነ ሰው የውመል ቂያማ ጊዜ እናትና አባቶቹ ዘውድ ለብሶ ይመጣሉ ምናምን ይባል ነበርና እንደዛ የሚል አንብቤያለሁ። ከሱ በኋላ ነው በጣም በቃ ፍላጎት የመጣው።
ወላጆችሽን ዘውድ ለማልበስ።
አዎ፣ በቃ ዘውድ ለብሰው የውመል ቂያማ በዛ በትልቅ ቀን ጊዜ ለብሰው ማየት በጣም በቃ ፍላጎት አደረብኝና በቃ አብዛኛው አላማ የነበረው እሱ ነበር። ኢንሻአላህ አላህ ያሳካልኝ እና እንደዛ ነበር። ለዛ ነው ለመሐፈዝ የተነሳሳሁት።
እንደሰማሁት ከሆነ አካዳሚኩም ላይ የደረጃ ተማሪ ነሽ። እሱስ እንዴት ሊመጣ ቻለ? ጎን ለጎን እንዴት ማስኬድ ቻልሽ? እግረ መንገድ ደግሞ ቤት ውስጥ ታናናሾች አሉ፣ እነሱን ታስተምሪያለሽ፣ ታስጠኛለሽ፣ ታስቀሪያለሽም አይደለ? እስቲ ፕሮግራምሽን ንገሪኝ።
እሺ፣ ከድሮ ጀምሮ የደረጃ ተማሪ ነኝ። ያው ሶስተኛ ክፍል እንትን ብዬ ነበር፣ ግን አጠቃላይ ከድሮ ጀምሮ ከ1 እስከ 3 እወጣለሁ። ቤት ውስጥ አሁን እንደውም አምና ብዙም አላግዛቸውም ምናምን ነበረ። ማለት ከብዶኛል ብለው መጥተው ከጠይቁኝ አስረዳቸዋለሁ ምናምን፣ ግን ለራሴም ሰዓት አልነበረኝም እንጂ ከሌላ ጊዜ ክረምት ላይ ምናምን በተለይ ቁርአን ትምህርት ምናምን ቤት ያው አስጠኑ ምናምን የሚሉናል፣ ግን እኛም እናስጠናቸው ነበር። እኔ ብቻ ሳይሆን ታላላቆቼም አሉ፣ ብቻ እናስጠናቸው ነበር።
መልካም። እስኪ ቤተሰቦችሽን አስተዋውቂኝ፣ ወላጆችሽን፣ እገዛቸው፣ ድጋፋቸው ምን ይመስል ነበረ? እስኪ አስተዋውቂኝ እናትና አባትሽን፣ እህት ወንድሞችሽን በባህሪ ደረጃ እስኪ እተዋወቃቸው።
አባቴ መሐመድ ሀቢብ ይባላል። መሐመድ ሀቢብ ሙርሰላ። እናቴ ከድጃ መሐመድ ናት። ሁለቱም ስራ ነው የሚሰሩት። ማለት ቤት አይውሉም፣ ስራ ነው የሚሰሩት። እኛ ከድሮ ጀምሮ እኔ ሳቅ ስራ ላይ ነው አውቃቸው። ታላላቅ እህቶች ሶስት እህቶች አሉኝ።
የግል ስራ ነው የሚሰሩት?
አዎ፣ መርካቶ ይሰራሉ። ሶስት እህቶች አሉኝ። ሁለቱ አግብተዋል። አንዷ አርክቴክት ናት። ተምራ አሁን እየሰራች ነው። ተመረቀችበት አርክቴክት እየሰራች ነው ያለችው። በትምህርት ላይ በቃ ሞዴላችን እሷ ናት።
አርክቴክቷ?
አዎ።
Okay።
በትምህርት ላይ ያላት አቋም ምናምን በቃ ከኛ እንትን ያለችው እሷን ነው የምንከተለው፣ አርአያ አድርገን የምንወስደው በትምህርት እሷን ነው። ሌሎቹ ታናናሾቼ ናቸው። እኔ አራተኛ ልጅ ነኝ። እነሱ ሶስቱ ታላቆች አሉኝ እና በቃ መንገርሽ ሁሉም ከኔ ታናሽ ስንተኛ 10ኛ ክፍል ነው። ሁላችንም ያው በትምህርት ሁላችንም አለን አይደለም፣ ግን ግማሾቻችን በትምህርት በቁርአን ምናምን አለ።
እንዴት ነው የምታጠኘው? ከሌሎች ከውጭ ተማሪዎች ጋር ነው ወይስ ከእህትና ወንድሞች ጋር ነው የምታጠኘው? የጥናት ልምድሽ ምን ይመስላል?
ማጠናው እኔ ብዙ ጊዜ ፈተና ሲደርስ ከሚያጠኑ ተማሪዎች ነኝ። ማለት ሌላ ሰዓት ማጠና ምናምን አይደለም። በቃ ፈተና ሲደርስ አጠናለሁ። ማጥናት ባለብኝ ሰዓት አጠናለሁ እና ማጠናው ቤት።
በተለይ ውጤታማ አድርጎኛል የምትይው system ካለ ለመሰሎችሽ እንደዚህ በተመሳሳይ እድሜ ላሉ ይጠቅማቸዋል ብለሽ የምታስቢው ውጤታማ ያደረገሽን?
አስተማሪን እከታተላለሁ።
ክፍል ውስጥ ማለት ነው።
አዎ፣ ቤት ገብቼ ባላጠናውም አስተማሪን ግን በደንብ ነው የምከታተለው። ያው ብዙ ጊዜ አስተማሪም ጎበዝ ተማሪዎች ላይ concentrate አድርጎ አይደለ የሚያስተምረው። እኔም በቃ እከታተላለሁ እንጂ ቤት ገብቼ ፈተና ሲደርስ ምናምን በደንብ አጠናለሁ። ያው ማጥናት ባለብኝ ሰዓት አጠናለሁ እንጂ ሌላ ጊዜ ምናምን አላጠናም። ፈተና ላይ ግን ፈተና ሲደርስ አጠናለሁ እና ቤት ያው ከከበደኝ ከጠየኳቸው እንትን ይሉኛል። ግን ብዙ ጊዜ ፈተና ሲደርስ ክፍል ያሉ ተማሪዎችን አስጠናለሁ። ለዛም ማለት አሁን እኔ ቤት እዛ አስጠኝቻቸው ቤት ሄጄ ክለሳ ነው የማደርገው። ባጠናው ራሱ ከላይ ከላይ አጥቼው እገባለሁ እንጂ ቤት ብዙ ጊዜ ቤት ትምህርት ቤት ነው ማጠናው፣ ቤት ሳይሆን።
ወደ ቁርአን እንምጣ። ለምንድን ነው ኦንላይንን የመረጥሽበት ምክንያት? መድረሳ ገብተሽ አንዳንድ ተማሪዎች ትምህርት ለአንድ አመት ወይም ለ2 አመት አቋርጠው የሂፍዝ ማዕከላት ገብተው እዛ ቀርተው ሀፍዘው ይወጣሉ፣ እዛ አጠናቀው። አንቺ እንደዛ ማድረግ ለምን አልፈለግሽም? ኦንላይን እንዴት መረጥሽው? ቀደም ሲልም እንዳልኩት ስልኮቻችን ላይ ያለን ግን የምንከፍተው ሁለት ወይም ሶስት application ኦችን ነው። እዛ ላይ scroll እያደረግን እያየን በእነሱ obsessed ሆነን ነው የምንውለው እና እንዴት ልትመርጩ ቻልሽ አንቺ?
እኛስ ጀምሮ መጀመሪያ እኔ ቁርአን እንደዛ አላጎቴ ከዛ አልገባሁም ቀጥታ እና ሰፈር ቀየረን። የነበር የመጣንበት ሰፈር ቁርአን ቤት አልተከፈተም ነበር። አሁን ተጀምሯል። በሰዓቱ ግን ስንገባ አልተጀመረም ነበር። ከዛ እናቴ ናት ይሄን ሀሳብ ያመጣችው፣ ኦንላይን ትቅራ ምናምን ብላ ሀሳቡን አመጣችው። ከዛም በኋላ ዳሩል ኩብራ አስመዘገቡኝ። ቢያንስ የዛኔ first semester mid ተፈትነን አልቆ ነበር።
2016 ላይ ማለት ነው።
ከዛ በቃ እነሱ ናቸው ትግባ ብለው ሙሉ ነገር አመቻችተው ያስገቡኝ። አባቴ አያውቅም ነበር፣ ለእሱ surprise ነበር።
እያየሁኝ ነበር። ከጨረስሽ በኋላ surprise ስታደርጓቸው ተገኝተው ነበረ ፕሮግራሙ ላይ እና ስሜቱን እንዴት አገኘሽው?
እኔ ከጠበቅኩት በላይ ነው ያገኘሁት። ማለት ያው ያስደስታል፣ ግን ደግሞ እንደዚህ በዚህ ልክ አልጠበቅኩም ነበረ። በጣም ነበር ደስ ያላቸው። የእነሱ ደስታ ደግሞ የኔን ደስታ የበለጠ አድርጎታል።
እንትኑን ንገሪኝ እስኪ ሂደቱን፣ like 9 ወር or 10 ወር ነገር ነው የፈጀብሽ አይደለ? ኦንላይን ስትቀሪ በምን ሰዓት ነበር የምትገቢው ኦንላይን? ከዛ ካሉ ኡስታዞች ጋር የነበረሽ communication፣ አቀራሩ፣ ሂደቱ ምን ይመስል ነበር?
9 ወር ምናምን ይሆናል እና መጀመሪያ ስገባ ጊዜ የመጀመሪያ ሱራዎች ቀላል ናቸው ጀምሮ ብዙ ጊዜ በተለያየ አጋጣሚ የምንሰማቸው ናቸው። ሱረቱ ናስ ምናምን በኋላ ከታችን የጀመርኩት እኔ ከዛ አጫጭርም ናቸው እና ደግሞ በቃ በተለያየ በሰላት ላይ ሲቀራ ምናምን የምንሰማቸው ምናምን ስለነበሩ ብዙ አልከበደኝም። በቀን አምስት ሰፍሓ ሀፍዛለሁ። እማፍዘው ከ12 አምስት ሰፍሓ ሀፍዝ ነበር።
በአንድ ቀን? ማሻአላህ።
ከ12:30 እስከ 1 ሰዓት ሀፍዝ ነበር እና ኡስታዞቼም ይመስለኛል እኔ ለዚህ እንትን ደረጃ እንድደርስ ያደረጉኝ። በጣም ነበር የሚያበረታቱኝ። ማሻአላህ ትምህርት እየተማርሽ አምስት ሰፍሓ በጣም ጎበዝ ነሽ ምናምን እያሉ በጣም በቃ ብርታት ይሆነኝ ነበረ።
በተለይ አሁን ያልሻቸው አጫጭር ሱራዎች፣ አጫጭር ምዕራፎች ቀላል ይመስሉናል። ተጅዊድ ግን በትክክል መማር ደግሞ የምንጀምረው ከነሱ ነው። እንዴት ነበረ እሱ ጋር ሂደቱ እንዴት ነበር?
ያው ሂፍዝ ስትሆኝ ያን ያክል ተጅዊድ አትያዥም። ምክንያቱም ይጠፋብሻል። አስር ሂፍዝ ሰው እያስተካከለሽ ከሆነ ያሹ ነው የሚጠፋብሽ።
ሲያቋርጡሽ በየመሀሉ።
በየመሀሉ አቁሚ አቁሚ ካሉሽ ይጠፋብሻል። ያን ያክል አትያዥም። ግን መጀመሪያም በተጅዊድ ስለቀራ ነው ያን ያክል አልከበደኝም። ባይሆን ትንሽ ከሄድሽ በኋላ ይከብዳል እና ሰዓት ከዛ መጀመሪያ ትምህርት መጀመሪያ አካባቢ ስለነበር፣ በእርግጥ አዲስ ትምህርት ቤት ስለነበር ለእኔ ከብዶኝ ነበር፣ ግን ያን ያክል አልነበረም። በኋላ ላይ ግን ትምህርቱም እየጠነከረ ምናምን ሲመጣ የበለጠ እየከበደ ነው የሚመጣው። እንደዛ እየከበደ
አቋርጬው ቀጣይ ዓመት መቀጠል እችላለሁ ኦንላይን ነው የሚል ሀሳብ አላደረብሽም?
እንደሱ ሳይሆን የሆነ ሰዓት ላይ final ፈተናና የቁርአን ቤቱ 10 ጁዝ ደርሽ ጊዜ የሚፈታ አለ። እንደ ኡስታዙ የተለያየ አይነት ፈተና ይፈትኑሻል። በየጊዜው በየሆነ የሆነ ያክል እንደ ኡስታዙ ይለያያል። ግን ዳሩል ኩብራ በየ10 ጁዙ ይፈትናል። እሷ 10 ጁዝ የሚፈተነው ፈተናና የትምህርት ቤቱ final እኩል ሆነ።
በአንድ ቀን ገጠመብሽ?
አዎ፣ በቃ አንድ ሳምንት ያ የዳሩል ኩብራ አንድ ቀን ነው፣ ግን በዛ ሳምንት ደግሞ final አለ እና እኛ ጋር final በጣም ብዙ portion ነበር cover ያደረገው እና እሱ ጋር በቃ ተስፋ ቆርጬ ነበር እና ሙራጃውን እየመለስኩት ከበደኝ። ሙራጃ ሲጠፋብሽ በጣም ነው ተስፋ የሚያስቆርጠው። ሂፍዙስ በቃ አንደኛውንም አታውቂውም፣ ችግር የለውም በቃ እንደምንም መቻል አለብኝ ትያለሽ። ሙራጃ ግን ተስፋ ያስቆርጣል እና እኩል ሆነና በቃ በጣም
በየመሀሉ መሳሳት፣ በየመሀሉ ትክክል አይደለሽም፣ ከኋላ ጀምሪ እንደገና ተመለሽ መባሉ
በቃ በጣም እንትን ከባድ ነበር እና የዛኔ ላቆመው ጭራሽ አስቤ ነበር። ልመለስበትም አይደለም፣ በቃ ይሄ ነገር ለእኔ አይደለም ብዬ ጭራሽ ላቆመው
አጎቴ ነው ጉድ የሰራኝ ትችያለሽ ብሎ ገፋፍቷል።
አዎ በቃ አላ በቃ አጉል ተስፋ ነው ምናምን ነገር ብዬ አሰብኩኝ። እየረሳሁት ነው። እየረሳሁ ከሆነ ደግሞ ምን ጥቅም አለው? እኔ ለመርሳት አይደለም ማምቀረው ምናምን ብዬ በቃ ላቁመው ምናምን አስቤ ነበረ። ከዛ ግን ልክ እንደዛ እንደተባለ ትንሽ ጊዜ በኋላ፣ ማለት ያው በዛው ሳምንት አካባቢ ውድድር ነበረ ዳሩል ኩብራ ላይ ማለት ነው። የሂፍዝ ያው የነዘርም ነበሩ፣ የኛ ሂፍዝ የሚመለከት እና ሂፍዝ ተማሪዎች መጨረሻ ላይ ሶስት ቀርተን ከሶስታችን ውድድር ነበረ፣ አንደኛ ወጣሁ። ከዛ በቃ ተስፋ ሆነኝ ይሆናላ፣ ሰው ሁሉ እዛ ላይ የነበሩት ማሻላ በጣም ነው የምትችይው።
ተስፋ መቁረጥ ውስጥ አንደኛ መውጣት።
አዎ፣ በቃ ለካ እችላለሁ ማለት አቅሜም አንዳንዴ አቅምሽ የሚነግርሽ ሰው ሊኖር ይገባል እንደምትችይ ምናምን። እና በቃ የዛኔ ትልቅ ተስፋ ነው የሆነኝ። ኡስታዞቹ ምናምን ስላቸው normal እኮ ነው፣ ሂፍዝ እኮ ይጠፋል፣ በቃ ሙራጃ ማድረግሽን ቀጥይ ምናምን ነገር አሉ። ከዛ በቃ ተመልሼ እንደገና እንደ አዲስ መቅራት ጀመርኩ።
እንደ አዲስ ስትቀሪው እንዴት ነበር ስሜቱ? ላቋርጠው ብለሽ፣ ለእኔ አይሆንም ብለሽ፣ አልችልም ዝም ብዬ ነው ያለ ቦታዬን የገባሁት ብለሽ ተስፋ ከቆረጥሽ በኋላ አንደኛ መውጣትሽ ደግሞ አነሳሳሽ እንድትቀጥዩ። ከዛ በኋላ ደግሞ እንዴት አስቀጠልሽ?
ከዛም በኋላ ከእንደገና እንደዚህ አይነት ስሜት ተሰምቶኝ አያውቅም። በቃ ከሱ በኋላ መጨረስ እንዳለብኝ እና ይሄ አመት ብቻ እንዳለኝ
ስንተኛ ወርሽ ላይ ነው ይሄ የተፈጠረው?
የአመቱ ግማሽ ላይ ነው።
Almost 5 ወር 6 ወር አካባቢ ከቀራሽ በኋላ ነው ይሄ የተፈጠረው።
አዎ፣ ከዛ በኋላ ተስፋ ቆርጬ አላውቅም። በቃ አንዴ ወጥቶልኛል መሰለኝ። ከሱ በኋላ ተስፋ
የአመቱን ነው አንድ ጊዜ ቆረጥሽው?
አዎ፣ በቃ ከሱ በኋላ ይሄ አመት ብቻ እንዳለኝ፣ ምክንያቱም ቀጣይ 12ኛ ክፍል ነኝ። አብዛኛው ሰዓት ትምህርት ነው የሚሆነው እና እዚህ አመት ላይ ካልጨረስኩት መቼም እንደማልጨርሰው በቃ እያሰብኩ እንደምንም ይሄን አመት መጨረስ አለብኝ ብዬ መቅራት ጀመርኩ።
የ center ኡ ግዴታ ነው በ10 ወር መጨረስ ወይስ አንቺ ራስሽ ላይ ራስሽን በአንድ አመት መጨረስ አለብኝ ብለሽ ገድበሽ ነው?
አይ፣ እኔ ራሴ ነኝ ያልኩት፣ ራሴ መጨረስ አለብኝ ብዬ ነው እንጂ እንደፈለግሽ ነው ማለት አንድም ሰፍሃ ማፈዝ ትችያለሽ፣ ግን ያው 30 ደቂቃ ኖሮሽ አንድ ሰፍሃ ለራስሽ ካላልሽ ብለሽ እንጂ።
ይሳካል ግን ለሁሉም ይቻላል እንደዛ?
እኔ አይቻልም ብዬ አስብ ነበረ፣ ግን ይቻላል።
ምንድን ነው የሚያስፈልገው ወደ ይቻላል ለመምጣት? ይሄን የመሰለ ቁርጠኝነት ለመጎናጸፍ ምንድን ነው የሚያስፈልገው? ዝም ብሎ ይቻላል ስለተባለ ይቻላል?
አይ፣ እንደዛ አይደለም።
እስቲ ምን አደረግሽ አንቺ ለመቻል?
በቃ እኔ መቻል እንዳለብኝ ለራሴ ነው ያሳመንኩት። ጀምሮ ጭንቅላት ብዙ ጊዜ የምትነግሪውን ነው የሚቀበለው። አሁን እኔ ለምሳሌ አምስት ሰፍሃ ነበረ ማፈዘው። ከአምስት ሰፍሃ በላይ አንድ ሰፍሃ መጨመር አልችልም። ምክንያቱም ለጭንቅላቴ አምስት ሰፍሃ ማፈዝ አለብኝ ብዬ ስላሳመንኩት፣ እሁድም ቀን ይሁን ረጅም ሰዓትም ይኖረኝ ከአምስት ሰፍሃ ብቻ በላይ አልችልም። በቃ እንቅልፍ ይመጣል ወይ ይደክመኛል፣ ብቻ ግን አልችልም።
Set አድርገሽዋል አንድ ጊዜ ጭንቅላትሽ?
አዎ፣ በቃ አምስት ሰፍሃ እንደምችል ነው በቃ የነገርኩት። በኋላ ላይም ሳስተካክለው ያው አምስት ሰፍሃ ማፈዝ የነበረው ሙራጃ ሳላደርግ በፊት ነው። ከዛ ቢያንስ ሂፍዙ 15 ጁዝ ከደረስኩ በኋላ ሙራጃው ገና 5 ጁዝ አካባቢ ነበር እና እሱ በጣም ተራራቀ። እስከዛ ድረስ አምስት አምስት ሰፍሃ ነበር ማፈዘው። ከዛ ሂፍዙን አቁሜ ሙራጃውንና ሂፍዙን እኩል ማድረግ አለብኝ። እሱም ነው አንድ ጊዜ ነው የወሰደው። ከእንደገና ሙራጃና ሂፍዙን እኩል ለማድረግ ሂፍዙን አቁሜ መቅራት ጀመርኩኝ። ቢያንስ 2 ወር ምናምን ሙራጃ ብቻ ቀርቻለሁ።
ስልክ ላይ ነው ያለሽው አይደል? ምትቀሪው በስልክ ነው በኮምፒውተር ነው?
ስልክ።
በስልክ ነው። ብዙ ደግሞ application ኖች አሉ። አብዛኛውን ሰው ተቆጣጥሮ የያዙ social media ዎች አሉ። አንድ ጊዜ እስኪ ደረስ ብዬ ልመለስ ብለሽ ገብተሽ የቀረሽበት አጋጣሚ አለ? አትወሰወሽም? ምን ታደርጊ ነበር እንደዛ አይነት ስሜት እንዳይመጣብሽ?
መጀመሪያም አላስበውም፣ እንደዚህ እየተወሰሽም አላውቅም። ማለት እኔ ሲጀመር አልጠቀምም አጠቃላይ፣ ምክንያቱም ከቁርአኔ አዎ፣ ከቁርአኔ ጋር ይሄን ከጀመርኩኝ መቼም ቁርአኑን ማስቀጠል አልችልም።
Account የለሽም? ፌስቡክ፣ ቲክቶክ፣ ቴሌግራም መሰል ሌሎች ምን ምን ትጠቀሚያለሽ ስልክ ላይ?
ቴሌግራም ነው የምንቀረው። በቴሌግራም እጠቀማለሁ።
እነሱን ብቻ ነው የምትጠቀሚው?
አዎ፣ እሱንም ያው ለመቅራት ነው የምጠቀመው። ጀምሮ ቴሌግራም ብዙ ጊዜ ምንም ነገር የለውም ከሰው ጋር ለማውራት ካልሆነ በስተቀር። እዛ ቴሌግራም ላይ በቃ ገብቼ ቀርቼ እወጣለሁ። ጀምሮ እንደዚህ አይነት ነገር ለማድረግ ሰዓትም አልነበረኝም። ጠዋት እንነሳለን፣ ማታ ያፈዝኩትም ማየት አለብኝ። ምክንያቱም ከ12 ተኩል በኋላ ገባለሁ። 12 ተኩል ገብቼ አንድ ሰዓት ጨርሳለሁ። ኡስታዙ እኔም እየቀራው አንዳንዴ ኡስታዙም እየቀራልኝ ሰዓቱ ያልቃል። ተኩል ድረስ ሰዓትሽ ነው። ከዛ ተኩል ድረስ ያስቀሩናል። ከዛ ዚክር እንላለን። ቤት ተሰብስበን ሁላችንም ዚክር እንላለን። ከዛ በቃ ዩኒፎርም ምናምን ለብሰን ወደ ትምህርት ቤት ነው። 2 ሰዓት ትምህርት ቤት መድረስ አለብን። እርግጥ ትምህርት ቤቱ ሰፈራችን ነው፣ ብዙ እንትን አይለንም፣ ግን 2 ሰዓት ትምህርት ቤት መድረስ አለብን። ትምህርት ቤት እንሄዳለን፣ እንመለሳለን። ቢያንስ 9 ሰዓት 10 ሰዓት ምናምን እንገባለን። እስከ 11 ሰዓት ምሳ በልቼ ሰግጄ ምናምን ያለው ሰዓት ያልቃል። ከዛ ሙራጃ ወይም ሂፍዙን የሚቀለኝን አስቀድማለሁ።
ሁሉም እኮ አሁን የምትነግሪኝ ነገሮች ግን እኮ ሁሉም ጋር ያሉ ኃላፊነቶች ናቸው። ግን እነሱ እያሉ ነው ሰው ሌሎች social media ዎች ላይ ሰምጦ የሚቀረው። አንድ ጊዜ አይቼ፣ አንድ ቪዲዮ አይቼ ልውጣ፣ አንድ መረጃ ብቻ አይቼ ልውጣ እየተባለ ነው የሚቀረው እና ኃላፊነት ሳይኖርብን ቀርተን አይደለም ያ የሚሆነው። እና ልምዱን ከየት አመጣሽው? እንዴት ተለማመድሽው?
እኔ እንጃ አላውቅም፣ ግን እኔ ሲጀምር መጀመሪያም ስለማልጠቀመው ይሆናል ይመስለኛል።
አልተነካካሽም መጀመሪያ?
መጀመሪያም አላውቅም፣ በቃ አላውቅም። ማታውቂው ነገር ማታውቂው ሀገር ላይ አይናፈቅም ይባል አይደል? እንደዛ መሰለኝ። በቃ እኔ አላውቀውም። ለዛ ወደዛም አስቤውም አላውቅም። ምናልባት ትምህርት ቤት ተማሪ ሲያወራ ምናምን ትሰሚያለሽ።
ጓጉተሽ የማታውቂ ምንድን ነው ይሄ የሚሉት ነገር አንድ ጊዜ ባየሁትም ምንም አላልሽም?
እንደዛ አልልም። እንደውም ማለት ነው እነሱም መውጣት ይፈልጋሉ፣ ግን መውጣት አይችሉም። እና አሁን እኮ እሱን ብናቆም ምናምን ሲሉ ነው ብዙ ጊዜ የሚሰማቸው።
ውጤታማ እንሆን ነበር ትምህርታቸው ላይ።
ትምህርታችን ላይ እናተኩር ነበር፣ ቁርአን ላይ ማተኮር እንችል ነበር። እዛ ላይ የምናጠፋው ጊዜ አንዴ ብለሽ ትገቢያለሽ፣ ቢያንስ እስከ 6 ሰዓት ይቆያሉ ምናምን እና እንደዚህ ብሎ ስለሚያወሩ ስለምሰማ ከመግባቱ አለመግባቱ
ብልጥ ከሰው ይማራል ብለሽ እነሱን እያየሽ እነሱ መውጣት የተቸገሩበት ነገር ውስጥ እንዴት እገባለሁ ብለሽ ቀረሽ።
አዎ።
ደስ ይላል በጣም። Teenage የሚባለውን እድሜ ታውቂዋለሽ?
እሰማለሁ።
ትሰሚያለሽ። በዛ እድሜ ያሉ ታዳጊዎች ቤተሰብ ሲያስቸግሩ፣ ከትምህርት ቤት ሲቀሩ፣ መንገድ ላይ ብዙ ነገር ውስጥ ሲገባ ምናምን ይታያልና እንዴት አለፍሽ ያን ጊዜ?
ያው እኛ ቤትም ይመስለኛል ማለት በቁጥጥር ምናምን በቃ ቤት ውስጥ ብዙ ጊዜ ታላላቆችሽን ነው የምታየው። እኛ ደግሞ ታላላቆቻችን ያው ያደግንበትን መንገድ ይመስለኛል እና በቃ ሁላችንም እንደዚህ አይነት ነገር ላይ ሳንገባ ምናምን እንትን እንድንል የታላላቆቻችን አርአያ አድርገን መያዛችን ይመስለኛል።
ምን ያድርጉ እስቲ በየቤቱ ያሉ ታላላቅ ታናናሽ ያላቸው ታላላቆች፣ ታላላቆች ደግሞ ያላቸው ታናናሾች እንዴት ይሁን፣ እንዴት ያድርጉ? ከእህቶችሽ ጋር ከእናትና ከአባትሽ ጋር ያለውን ልምድ እያጣቀሽ እንዲህ ቢደረግ ጥሩ ነው የምትይው ልምድ ካለ እስኪ አካፊ።
እንዲህ ምለው ልምድ ባይኖርም ታላቅነት ኃላፊነት ነው። ብዙ ጊዜ ታላቅ የሆነ ከተበላሸ ታናናሾች የመበላሸት እድላቸው ከፍተኛ ነው። ምክንያቱም ታላቅሽን ነው የምታየው። የሆነ ነገር ሲደረግ ራሱ ቤት ውስጥ ቀላል ነገር እሷ አድርገው አይደለ እሷ ካደረገችው ለምን አላደርገውም የሚል እንትን ነው ጭንቅላታችን ላይ እንትን የሚታተመው።
ግን መባል አለበት እንደዛ?
አይ መባል የለበትም። ግን ደግሞ ያው ሁላችንም ነው የምንለው። እኔም አሁን ለምሳሌ ቤት ውስጥ የሆነ ነገር እሷ ሳትከለከል ለምን እከለከላለሁ? እሷ እንደዚህ እያደረገች አይደለ?
ወደድንም ጠላንም ራሳችንን እናነጻጽራለን ቤት ውስጥ ካለው ሰው።
አዎ በቃ ታላቅ ያደረገው ነገር ትክክል ነው፣ ታላቅ ያላደረገው ነገር ትክክል አይደለም ብለን የምንይዘው ነገር ይመስለኛል። እና ያው በቃ ታላቅነት ኃላፊነት ነው። ለራሳችን ብቻ ሳንል ሳይሆን ለታናናሾቻችን ስንል አርአያ የሆነን ባህሪዎች ብንላበስ መልካም ነው እላለሁ።
ጥፋት አጥፍተሽ ታውቂያለሽ ቤት ውስጥ?
ያው እንደ ማንኛውም ሕፃን ልጅ አጠፋለሁ።
እስኪ ማትረሺውን ጥፋት፣ ቤተሰብን ያስቀየምሽበት ማትረሺው ጥፋት ካለ እስኪ ንገሪኝ።
እንደዛ ትልቅ ጥፋት፣ እንደዛ ያክል ትልቅ ጥፋት አጥፍቼ ማውቅ አይመስለኝም። ግን
እስኪ ያንቺ ትንሽ ጥፋት ምናልባት ቤተሰብ ጋር ይህን ፕሮግራም ሲያዩ እንዲህ አድርጋ ነበር ምናምን ሊሉ የሚችሉት ለእነሱ ምናልባት ደግሞ ትልቅ ሊሆን የሚችል ሊኖር ይችላል። እስኪ እንስማው ግን።
እኔ እንጃ ትዝ አይለኝም። እንደዚህ ትልቅ ጥፋት አድርጌ ማለት ጥፋት ብዬ የማደርገው በቃ ዝም ብዬ የሆነ ጥፋት አጥፍተን ቤት አብረን ምናምን የተቆጣንበት ነገር ሊኖር ይችላል እንጂ እንደዚህ ጥፋት ብዬ የማነሳው ነገር።
እሺ ትንሽ ጥፋትሽ። መርሐባ። ቁርአን ካጠናቀቅሽ በኋላ ወላጆችሽ ተገኝተው ነበር እዛ መድረሳው ላይ ዳሩል ኩብራ ቁርአን center ላይ? Surprise ነው የሆኑት። ፕሮግራሙም አንቺ ትቀሪ እንደነበረ እንጂ ማጠናቀቅሽን አያውቁም ነበረ። እንዴት ነበር በወቅቱ የነበረውን ስሜት? ቤተሰብ እናትና አባትሽ ነበሩ አይደል ቦታው ላይ? ምን ተሰማቸው? አንቺስ ደግሞ ቤተሰብን በቁርአን surprise ማድረግ ምን ፈጠረብሽ ውስጥሽ ላይ?
ያው እኔ ስጀምረውንም ቁርአን ቤት ስቀራ ያው እንዳያውቁ ተብዬ ነበረ። ምክንያቱም surprise ነው የምናደርጋቸው። እናቴ እንዳታውቅ፣ አባባ ጭራሽ ምንም አያውቅም።
ግን እናትሽ ማለት እሷ ታውቃለች፣ እሷን ያስመዘገበችኝ እንዳታውቅ ስታውቂ ጊዜ surprise እናደርጋታለን ነበር የተባልኩት። እና ብዙ ጊዜ ልክ ስትመጣ ጊዜ የሌለውበትን ቦታ እንደዚህ ከፍቼ እየቀራው ጠብቃታለሁ። እና አንዳንዴ ላዳምጥሽ ምናምን ስትለኝ ሌላ ቦታ በቃ በመጀመሪያ የቀራሁትን ቦታ እንድታዳምጠኝ አደርግ ነበረ። እና የዛን ቀን እኔ ካሰብኩት በላይ ማለት surprise ነው፣ ያስደስታል። ግን ከጠበቅኩት በላይ ደስ ብሏቸው ነበር። ያው አልገባችም እናቴ ቪዲዮ ላይ ግን ነበረች፣ እሷን ከፊት ለፊታችን ነበረች። እና በቃ ያልጠበቅኩት ደስታ ምናምን ነበረ።
ቀጣይ በምንድን ነው surprise የምታደርጊያቸው?
እንጃ ኢንሻአላህ ግን entrance ዘንድሮ 12ኛ ክፍል ተማሪ ነኝ። በሱ ኢንሻአላህ
Surprise ታደርጊያቸዋለሽ። ምን አለ ምን አይነት ቦታ አለሽ ለ surprise? ምን ስሜት ይፈጥርብሻል?
የሰዎችን ስሜት ማየት በቃ አላ እኔ አሁን ለምሳሌ አውቄዋለሁ፣ እንደጨረስኩትም አውቀዋለሁ። እነሱ ግን ሳያውቁት ጊዜ የሚያሳዩት reaction ምናምን ደስ ይለኛል። ኢንሻአላህ።
ስለዚህ በ entrance ን ትጠብቂያለሽ? ከ entrance?
ኧረ እንደዛ ሳይሆን እስኪ መጀመሪያ
አረፍ በሉ።
ከአጎቶች የተበረከተ ነው።
ልቀበላ። ቆይ።
ወንድሞቿ ያበረከቱላት።
ወንድሞቿ ናቸው።
አዎ ሰጡኝ። መንገድ ነው ሰጡኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አባትሽ ናቸው?
አዎ።
እንኳን ደህና መጣችሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እስቲ እንተዋወቅ።
መሐመድ ሀቢብ ሙርሰላ እባላለሁ።
ምን ይመስላል ስሜቱ? በቁርአን ቀደም ሲል እያልኳት ነበር፣ በቁርአን ነው surprise ያደረግሻቸው እና በዚህ እድሜ በተለይ ለወጣትነት የቀረበ ለጋ ታዳጊነት ላይ ያለ እድሜ ላይ በዚህ መልኩ surprise መደረግ በጣም በርካታ ታሪኮች እንሰማለን አይደል? ከየቤተሰቡ በዚህ እድሜ አፈንግጠው የወጡ ከቤተሰብ manage መደረግ የሚከብዱ ስብዕና ያላቸው ልጆች እያየን ባለንበት ሁኔታ በዚህ መልኩ ደግሞ ከቁርአን ጋር ከልጅነት ጀምሮ እንደዚህ ትውውቅ ተደርጎ ከዛ ደግሞ ሂፍዝ ላይ ተደርሶ surprise መደረግ ስሜቱ ምን ይመስላል እንደ አባት?
አልሐምዱሊላህ ያው አላህ ነው የምናመሰግነው። እንደዚሁም ለዚህ ያደረሷት ቤተሰቦቿንም እናቷንም አጎቷም አለ። እነሱን አሁን ብዙም ተሳትፎ የለኝም በዚህ ጉዳይ ማለት ነው።
አዎ ምንም መረጃ የለውም አባቴ ብላ ነበር።
ምንም ግን ስትቀራ ያለው ቤት ውስጥ ያው ጠዋት ማታም በትምህርትም ጎበዝ ናት፣ በቁርአንም ጎበዝ ናት እና ትቀራለች። ጠዋትም መስጊድም ሲሄድ ድምጿ ይሰማል፣ ከስራም ብዬ ስመጣ ድምጿ ይሰማል። ትቀራለች እና እንዳውም ትምህርት ትንሽ የትምህርቱን ሰዓት ይሻማታል የሚል ነገር ውስጥ ይላል እና በዚህ ሁኔታ እያለው ነው በቀደም እንዳውም ልጁ ሲቀጥረኝ ኡስታዟ በግ ተራ ና ነው ያለኝ። እኔ ደግሞ ለሽምግልና ነገር ሆነ ነገር ሽምግልና ነው የመሰለኝ።
በግ ገዝታችሁ ልትገቡ ነው የመሰላችሁ?
እንደዛ ነው የመሰለኝ። እና መጨረሻ እናቷም ደግሞ እናቷም ተቀጥራለች። እሷ ደግሞ ቢሮ መርቅልኝ ተብላ ነው። በአጋጣሚ ሄድን። ለእኔ እንደዚህ ነው ያለኝ። አይ እኔ በግተራ ነው ተባልኩ፣ እኔ በግተራ ነው የምሆነው አልኳት። አይ ዘመኔ እዚህ አካባቢ ቦታው በትክክል ባታውቀውም ቢሮ መርቅልኝ ተብላ ነው። በዚህ ሁኔታ ነው እንግዲህ የገባ ነው። አሁንም ዛሬ እኔ እሷ መኖሯን አላውቅም።
በጣም ነው ደስ የሚለው። ፍርዶስ እንዴት ነሽ?
ደህና።
ምን ነው ደነገጥሽ እንዴ?
አልጠበቅኩም ነበር፣ እኔም አላውቅም ነበር እንደሚመጣ።
እንከፍተዋለን ስጦታውን ምን እንደመጣልሽ። ከአጎቶቿ ነው ያሉኝ ከወንድሞቿ?
ወንድሞቿ አጎቶቿ ወይ
ወንድምና አጎቶች ተባብረው ነው የላኩት። እኛ ደግሞ surprise እናድርጋት እሷ በቁርአን surprise እንዳደረገችን ብለው ነው። ጥሩ እንደ አባት ቀደም ሲል ያሉት ነገር ትንሽ ልብ ይነካል። ስወጣ ስገባ ድምጿን እሰማለሁ ስትቀራ ሲሉ ነበር። ስሜቱ ግን ቀላል ነው። በዚህ ልክ ውጤታማ ልጅ አፍርቶ ማየት መታደልም ጭምር ነው ብዬ ነው። ምንድን ነበር የእናንተ ኃላፊነት? እንዴት ተወጣችሁ ኃላፊነታችሁ?
አልሐምዱሊላህ ያው እኔ እንኳን ትንሽ ኃላፊነትም ይበዛብኛል። በተለያየ በሽምግልናም በምንም በመስጊድ ኃላፊነትም በቁርአን ትምህርት በመድረስ ኃላፊነትም ብዙ ጊዜ ህይወቴን ማሳልፈው እንደዛ ነው፣ ከግል ስራዬ ውጪ ማለት ነው። እና ብዙ ጊዜ ልጆቼ እንደዚህ ቤት ውስጥ ያለው manage ማድረግ ብዙም አይሆንልኝም።
ማን ነው የሚያደርገው ይሄን ኃላፊነት?
እናቷ ናት። ቤት ውስጥ ለምሳሌ ሰብሰብ አድርጎ አስካር በማድረግ ቁርአን ያንን በሷ ነው። ጧት ጧት አሁን ዝክር ፕሮግራም አለ። ያንን ዝክር ሳይባል ከቤት አይወጣ፣ አታነቃንቃቸው እና ይሄ መልካም ነገር ይመስለኛል። ያ ለዚህ መጋበዛቸው። ሌላው ደግሞ እናቴ ቁርአን በጣም ትወድ ነበር። ደረሳ በጣም ትወድ ነበር እናቴ።
የእርስዎ እናት ነው? የእርስዎ እናት?
የኔ እናት አዎ። ድሮኛ ሀገር ቤት ስናድግ በአጋጣሚ ቤታችንና መስጊዳችን፣ መስጊዱ የአካባቢው መስጊድ እና የእኛ ቤት እንደዚህ ነው፣ ትይዩ ነው። ደረሳዎች ይመጣሉ ለማደርም ለማስቀራትም እግረ መንገዳቸውም እዛ ያድራሉ። እንካድም ነበር ደረሳ። እና ዱዓው ብዙ ጊዜ ምንድን ነው፣ ሞቷ እንኳን ደረሳ ያሰገደበት፣ ደረሳ ያሸኘው እና እንትን ነበር። እና መጨረሻም ለእኔ ዱዓ ስታደርግልኝ ልጆችህን አላህ በበረካ ይጣልልህ፣ ልጆች ሀፊዝ ይሁኑ፣ ልጆች የሚጠቅሙ ይሁኑ። ሁሌ ዱዓው 24 ሰዓት ይሄ ነበር። ያም ዱዓ ደርሷቸው ሊሆን ይችላል። ለምን ልልሽ የፈለኩት ምንድን ነው፣ ታላቅ እህቷ እንትን ትማራለች አለማያ ዩኒቨርሲቲ ሀረር። ልክ እንደዚህ ነው ቁርአን ዛፍዛለች።
ኢንሻአላህ።
እንደዚህ ነው የተጠራ ነው። ምንም ባላሰብኩበት ሁኔታ ተጠራን። እሷ እንኳን እንዳፈዘች ተነገረን እዛ። የፈርዶስ ግን ያው እንትን ውስጥ ነው ያወቅኩት፣ ዳራል ኩብራ ስቱዲዮ ውስጥ።
ዳሩል ኩብራ ማለት ተመልካቾቻችን በዚህ በሚንበር ቲቪ መሀል ቁርአን አዘጋጅና አቅራቢ በሆነው በኡስታዝ አብዱራህማን የሚመራ መድረሳ ነው። ልብ እንዲሉልን በዚህ አጋጣሚ። ሂደቱን እንዴት አገኛችሁት? ስትቀራ የነበረውን እገዛ እንደ ወላጅ ይሄን አድርገናል ለልጆቻችን በአጠቃላይ ለእሷ ብቻ ሳይሆን ይሄን ማድረጋችን ስኬታማ አድርጓቸዋል የምትሉት ነገር ካለ እስኪ።
አዎ፣ ይሄ ማድረጋችን ሳይሆን እኔ አሁን ለቁርአን ትልቅ ግምት አለኝ በተፈጥሮዬ። Still እኔ አሁን ከልጅነቴ ጀምሮ ቁርአን ቀራለሁ። አሁንም እየቀረሁ ግን እንደዚህ አልተሳካልኝም ለራሴ። እኔ እስከ ሞት ድረስ ቁርአን ይቻለሁ፣ ቁርአን ለመቅራት ከሞት በስተቀር ቁርአን የሚገላገለኝ ነገር የለም ነው የምለው በግሌ። አሁንም እየቀራሁ ነው። እኔ ቁርአን ከጀመርኩ 40 ምናምን ዓመት ይሆነኛል። አላስተካከልኩም። ለማፈዝም እሞክራለሁ፣ አልሆነልኝ፣ አልተሳካልኝም እንጂ ከልጅነቴም ጀምሮ በወጣትነት እድሜም በመድረሳ ኃላፊነት ረጅም ዘመን አሳልፌያለሁ። ምናልባት ለ20፣ ለ25፣ ለ26 ዓመት በመድረሳ ኃላፊነት manage በማድረግ፣ እንደዚሁም መስጊድ በማስተዳደር፣ አቡደርዳ የሚባል መስጊድ ለረጅም ዘመን፣ አሁን ቅርብ በሰፈር ለውጠን አንድ ዓመት ምናምን ነው ሌላ ሰፈር መጣሁት እንጂ ያ ሁሉ ዘመን ልጆችን እና ራሴ በልጆቼ ብዙ አይታይም ነበር እንጂ ሰው ልጆች እንዲማሩ፣ እንዲቀሩ፣ ጥሩ ደረጃ እንዲደርሱ ምኞት ነበረኝ። ያ አላህ እንግዲህ በተዘዋዋሪ ከፍሎኛል ነው ምለው በመድረሳ በልጆቹ የህይወት የማየው ነገር። ሁለተኛ እናቴ ዱዓ ነው። በተቻለ መጠን ደግሞ ሁላችንም ያው ቁርአን እንዲቀራ የአቅማችንን ያክል እናደርጋለን። ለቁርአን የሚያስፈልጉ ነገሮችን። ሌላው ደግሞ ዱዓ አደርጋለሁ እኔ በቀን እጄን ካነሳው ለልጆቼ አላህ ልጆቼን ሀፊዝ አድርግልኝ፣ አሊም አድርግልኝ፣ ፕሮፌሰር፣ ዶክተር፣ ሙፍቲ፣ ሳይንቲስት፣ ልክ እንደዚህ ነው የምለው። ርዝቃቸው አለሚ፣ ዲናቸው አለሚ፣ ፍክራቸው አለሚ፣ ዓለም አቀፍ ተጽዕኖ ፈጣሪ አድርግልኝ በዱዓ አደርጋለሁ። ይሄ ምንም እጄን ባነሳው ቁጥር አልተውም እና ይሄም አስተዋጽኦ ሊያደርግ ይችላል። በዱዓም እናግዛቸዋለን። አቅማችን በሚችለው ያክል ደግሞ ቤትም የአቅማችን ያክል እናደርጋለን። ይሄን ያክል ሆን ቤት ተቆጣጥሬ አላደርገውም ለማለት ነው እንጂ የአቅሜን ያክል እታገላለሁ።
ዱዓውም ትልቁ አቅም ነው።
ዱዓ በጣም፣ ዱዓ በጣም።
ቤት ውስጥ ያገቡ እህቶችም እንዳሏት ትነግራኛለች። አርክቴክትም አለች።
አዎ።
ቤት ውስጥ።
አሁን እንደው ኡምራ ነው ያለችው።
ኡምራ ናት እዛ ናት። ኢንሻአላህ ምን እንድትሆን ይመኛሉ እሷን ፍርደውስን?
ፍርደውስን እና እንግዲህ ጥሩ እንትን ነው በሷ ማየው። ለምን ትምህርት ቤትም ጎበዝ ናት። ትምህርት ቤት ስንሄድ አስተማሪዎቿ አሁን በአጋጣሚ ሰፈር ለውጠን ያለ ነው። ከዛ ትምህርት ቤት ልናወጣት በጣም ከፍተኛ እንትን የተፈጠረብን፣ አትወጣም፣ አንለቅም።
አንለቅም ብለን።
እና እሷን በማንኛውም ካለ ለማናገር ስንሄድ አስተማሪ ምር ቆሞ ነው የሚያናገረኝ። እና አልሐምዱሊላህ በእሷ ጥሩ ነገር ነው የምናየው። ጥሩ ደረጃ ደርሳለችም ብዬ የማስበው። ይሄን ብዬ መናገር አልችልም። በራሷ መረጠችው፣ አእምሯ በሚያስኬዳት ርዝቋ በመረጠችው መንገድ ግን ጥሩ ሁኔታ ላይ አይባታለሁ። ካላህ ጋር በጥሩ ደረጃ ትወድቃለች ብለን ነው የምናስበው።
ምናልባት ከመጣችሁ አይቀር ብታነሱልኝ ብዬ የማስበው እንደ ወላጅ አባቶችን እናቶችን አደራ ማለት የምትፈልጉት ነገር ካለ ከልጆቻቸው ጋር በተያያዘ መስማት ብንችል ደስ ይለኛል።
ያው አደራ የምለው አባትና እናት ያው ለልጆች ከፍተኛ መስዋዕት መክፈል አለባቸው። ምክንያቱም እነሱ ያላስቀምጡላቸው፣ አባት እናት ያላስቀመጠው ነገር ለልጆች አይሄድም። አሁን እናት ያስቀመጠችልን መልካም ነገር፣ አባት ያስቀመጠልን መልካም ነገር ነው እኔ የማየው በራሴ። እነሱ ያደረጉልን ዱዓ አሁን እያየሁት ነው። አንደኛ ወላጅ ለልጆቹ በትክክል ዱዓ ማድረግ አለበት፣ ከልቡ ተጨንቆ ዱዓ ማድረግ አለበት። ይሄ ወደ ልጆች ይተላለፋል። Generation ኑ በዛ መልክ ይሄዳል። ጥሩ ወላጅ አስቀምጦ ልጅ አስቀምጦ ለሄደ ያም ልጅ በሚቀጥለው እንደዚሁ እያለ ይሄዳል እና በተቻለ መጠን ዱዓ በትክክል ከልብ ለልጆቻቸው ማድረግ አለባቸው። ሁለተኛ ደግሞ ልጆቹን በሚቻል ያክል እንደው የመቆጣጠር ስራ፣ ለምሳሌ ፈርዶሴ ስልክ የላትም።
በጣም ገርሞኛል እያለችኝ ነበር። በጣም ገርሞኛል። ስልኳ ላይ አሁን ኦንላይን የምትቀራባቸው ስልኮች ላይ ራሱ ውስን application ኖች ነው ያሉት።
ከቤት ነው የኔን ስልክ ወስዳ ወይም እናቷን ስልክ ወስዳ ነው የምትቀራው። ስልክ አልሰጠናትም። እና እነዚህ አይነት ነገሮችን ወላጅ ጥሩ ሊሆን ይችላል፣ አደጋውም አለው። ስለዚህ እነዚህ በተቻለ መጠን እኛ ለልጆች ወላጅም ለልጆቹን ማየት አለበት፣ ዞር ብሎ ማየት አለበት፣ ከዱዓ ጋርም መጠበቅ አለበት። ይሄ ጥቅም ያው እንግዲህ መጨረሻ ለወላጅ ነው ተመልሶ መልካም የሚመጣው፣ ጥፋቱም ተመልሶ ወደ ወላጅ ነው የሚመጣው። ስለዚህ ወላጅ በተቻለው መጠን ልጆቹን ልክ ለንብረታችን፣ ለሱቃችን፣ ለንግዳችን ጥረት እንደምናደርገው በልጆችም ላይ ልክ ይሄውኑ ስሜት ሊኖረን ይገባል ነው የምለው።
መልካም ፍርዲ፣ አሁን ተረጋጋሽ? ደስ ይላል። ህልምሽን እንግዲህ ለአንቺ እንተው ብለዋልና ምንድን ነው መሆን የምትፈልጊው? በ entrance በ12ኛ ክፍል ውጤት surprise አደርጋቸዋለሁ ኢንሻአላህ ብላለች። እሱን ደግሞ እንድታሳካ እናንተ እገዛችሁ አይለያት። ህልምሽን እንስማ። ምንድን ነው ፊርዶስ፣ የት ነው የምትገኘው ወደፊት አላህ ካለ ኢንሻአላህ?
ኢንሻአላህ ብቻ አላህ ካለ ዶክተር መሆን ፈልግ። የእናቴም ትልቁ ህልሜ ነው ዶክተር እንደሆን እና ያው የ entrance ውጤት ከመጣ እና ደግሞ አሪፍ ውጤት ከሆነ ዶክተር መሆን እፈልጋለሁ።
የማይመጣበት ምክንያት የለም አለ እንዴ?
ከአላህ ጋር ኢንሻአላህ።
ኢንሻአላህ የአንቺ ትጋት ተጨምሮበት ቁርጠኝነት፣ እንደዚህ በመሀል ወጣ ገባ የሚል የተስፋ መቆራረጥ ይፈጠራል። ያንን እየተቋቋምን ለኩዮችሽ የምታስተላልፊው መልእክት ካለ እንስማ። ስጦታውንም እንከፍታለን፣ እናየዋለን።
እሺ፣ እኔ ማለት የምፈልገው ነገር ቁርአን ብዙ ጊዜ ሰው ማያፍዝበት ምክንያት እረሳዋለሁ፣ ልረሳው እችላለሁ። ከረሳሁት ወንጀል ነው የሚሆንብኝ። ለዛ ጭራሽ ባልይዘው በቃ ባላፍዝ ይሻላል የሚል ነገር አዎ፣ እኔ ብዙ ጊዜ ትምህርት ቤት ተማሪ ምናምን እንደዛ ይለኛል እና ከ negative ነገሮች ከማሰብ ይልቅ positive ነገሮች ማሰብ ማለት እረሳዋለሁ ከሚል አልረሳውም።
በሚል ይዘናጋሉ።
ምክንያቱም ሙራጃ ካረግን የሚጠፋበት ምክንያት የለም እና ደግሞ ሙራጃ ባደረግን ቁጥር ያው ቁርአን እንዳይጠፋብን ትግል ውስጥ ነው ያለ ነው። ሙራጃ እናደርጋለን። በዛው ቢያንስ አጅር ቢያንስ በዚህ ጊዜ የሆነ መልካም ስራ ሊኖረን ይገባል። ቢያንስ በቃ አላ ወደ አኼራ ይዘን የምንሄደው አንድ ነገር ሊኖረን ይገባል። ጊዜው አሁን ብዙ ጊዜ እንደምንሰማው ነው እና ኸይር ስራ ለመስራት ከባድ የሆነበት ጊዜ ነው። ቢያንስ ግን ቁርአን በአቅማችን፣ ቁርአን ከባድ ነገር አይደለም። እኔ አሁን ካየሁት እንትን የምንስለው እንትን አለ፣ በቃ ሐፊዝ ምናምን ሲባል በቃ መቼም የማይደረስበት ነገር ይመስላል፣ ግን ከባድ አይደለም፣ አዎ በቃ ማድረግ የምንችለው ነገር ነው እና ቢያንስ አንድ ነገር ለእንትናችን ብናስቀጥል ብናስቀምጥ ለአኼራችን ጥሩ ነው ብዬ አስባለሁ።
ይደረስበታል።
ማለት እረሳዋለሁ ከምንል አንረሳውም፣ ሙራጃ ማድረግ አለብን። በዛው ልክ አጅር ይጻፍልን አይደለም፣ እሱም ብናስብ ብዬ
ኢንሻአላህ። ስጦታውን እስኪ እንክፈተውና ምን ይመስልሻል?
እኔ እንጃ።
ምን ትፈልጊያለሽ? ምን እንዲሰጥሽ ታስቢ ነበር? እየገመትሽ ስከፍተው እየገመትሽ።
ምንም አላሰብኩም።
ምንም አላሰብሽም? እሺ፣ ምን ቢኖረኝ ብለሽ ትፈልጊያለሽ? ምን ቢኖረኝ ብለሽ ታስቢ ነበር? ትምህርትሽን ምናልባት ሊያግዝ የሚችል
ላፕቶፕ ምናምን
ቢኖርሽ ይመስለኛል። እንግዲህ እስኪ የምታስቢው ስታስቢው የነበረው ነው። እስኪ እንኳን ደስ አለሽ።
እንኳን ደስ አለሽ።
እንዳልሽው entrance ን succeed አድርገሽ ከዛ ደግሞ ዩኒቨርሲቲ አለ፣ ወደምታስቢው ደግሞ ደርሰሽ በትልቅ ደግሞ surprise ና ስጦታ የምንገናኝ ይመስለኛል።
ኢንሻአላህ።
ስሜትሽን ግለጪላቸው። እስካሁን ያልነገርሻቸው ፍቅርሽን፣ ስሜትሽን፣ አክብሮትሽን እዚሁ አካል ንገሪያቸው ለባባ።
እሺ አባቴ በጣም ነው የማመሰግነው እስከ ዛሬ ላደረግልኝ ነገር፣ ለሁሉ ነገር ያው በጣም በጣም ነው የማመሰግነው። በጣም ነው የምወድክ። አመሰግናለሁ።
እንደወደድሽ ጀዛኪላህ ኸይር።
የእርስዎንም ስሜት እንስማ።
ያ ብስሚላህ፣ አባት በተፈጥሮ አባት ሲኮን ልጆቹ በጥሩ ነገር ሲወድቁለት፣ ጥሩ ነገር ሲቦታ፣ ስማቸው በጥሩ ነገር ሲነሳ እና ለምሳሌ እኔ አሁን አባቴ በጥሩ ስም ስማቸው ሲነሳ ደስ እንደሚለኝ፣ በመጥፎ ደግሞ ሲነሳ እንደሚከብድ፣ እንደሚያሳዝን፣ ልጆች በጥሩ ቦታ ሲወድቁለት ሰው ደስተኛ፣ ከዚህ በላይ የሚያስደስተው ነገር የለም። አባት በተፈጥሮ ልጆቹ ከሱ በላይ እንዲሆን ይመኛል ይባላል። በገንዘብም ይሁን በአቅምም ይሁን በእውቀትም ይሁን።
የሆነ ልምድም አለ እኮ፣ ሲወለድ ይባላል መሰለኝ ሴት ከሆነች ከእናቷ ትሻል፣ ወንድ ከሆነ ከአባቱ ይሻል ይባላል።
እና በዚህ ደረጃ ማየቴ በጣም ደስተኛ ነኝ እና አልሐምዱሊላህ አላህን አመሰግናለሁ። እና ወደፊት ደግሞ ለታናናሾቿ አርአያ እንድትሆን፣ ለህብረተሰቡም ለዓለም ሙስሊምም አርአያ እንድትሆን፣ ምክንያቱም ከትምህርት ጋር ታግላ ህፍዝ ለምሳሌ በራሱ ራሱ እንደሆነ ሴክተር ነው እና ከዚህ ካለው ከትምህርት ጋር ታግላ በአጭር ጊዜ ይህንን ነገር በማሳየቷ ለእኔም ለቤተሰቦቿም ለህብረተሰቡም አላህ ይጨምርልሽ፣ አላህ ያሳድግሽ ነው የምለው።
አሚን አልሽ አንቺ ደግሞ። ለብዙዎች ህልም የሆነውን በኦንላይን ሰው ትምህርትም እንኳን መማር አይችልም፣ እንኳን ሂፍዝ ይቅርና ብዙዎቻችን ቁርጠኝነት ይጎድለናል። እንጀምራለን፣ እናቋርጣለን፣ መጨረስ አንችልም። ኦንላይን ማለት ደግሞ ተቆጣጣሪ የሌለበት፣ የታለ የሰራኸው የቤት ስራ፣ የታለ የሰራሽው የቤት ስራ ተብሎ ተከታታይ የሌለበት ዘርፍ ነው። ራስሽ በፈቃደኝነት ሰዓቱን ጠብቀሽ ከፍተሽ የምትማሪበት ሂደት ነው። ያን ማድረግ የቻልሽ ጀግና ሴት ነሽ። የብዙዎችን ህልም ደግሞ ያሳካሽ ነሽ። ቀጣይ ኢንሻአላህ ያሰብሽውን ደግሞ አሳክተሽ የምናገኝሽ ነው የሚሆነው። ጎበዝ በርቺ። ይሄ ላፕቶፕ ደግሞ የበለጠ ቅልጥፍናሽን ትጋትሽን የሚጨምር ነው። ከቤተሰብ ነው የተበረከተልሽ። ሌላ ደግሞ ከፍ ያለ ነገር እንጠብቃለን ኢንሻአላህ። የምታመሰግኛቸው ቤተሰቦች፣ ጓደኞች ካሉ አመስግኛቸው።
ብዙ ማመሰግናቸው ሰዎች አሉ። በመጀመሪያ እናቴን ነው ማመሰግናት። ምክንያቱም እሷ ናት እንድገባ ያደረገችኝ እና ምን ደረሽ ምናምን በቃ የኔ እንትን በጣም እያሳሰባት እንትን እያለችኝ የነበረው፣ እርግጥ አባቴ ያውቅ ነበር እና እሷ ናት እንትን እያለች የነበረው እና በጣም ነው ማመሰግንሽ ለእያንዳንዱ ላደረግሽልን ውለታ በጣም ነው ማመሰግንሽ። ሌላ እህቶቼ፣ ሶስቱንም ታላቅ እህቶቼ በትምህርትም በምንም እኔ በቃ እገዛ በሚያስፈልገኝ ነገር ሁሉ አብረውኝ ነበሩ። ተስፋ ስቆርጥ ራሱ ማለት ነው በቃ እነሱ ነበሩ አብሮኝ የነበሩት። በቃ ሁሉም ነገር ላይ አብሮኝ ያሉ እና እነሱንም በጣም በጣም ነው የማመሰግነው ሶስታቸውን። ያው ታናናሾቼንም አሉ ግን ታላላቅ ናቸው ብዙ ጊዜ እንትን የሚሉት፣ ሁሉንም በጣም ነው የማመሰግነው። እና አጎቶቼ እዚህ ላይ እንድገባ ያደረጉኝን፣ አስተማሪዎቼንም አሉ፣ ሁሉም ነገር ላይ ያገዙኝን ሰዎች ሁሉ በጣም ነው የማመሰግነው።
ደስ ይላል በጣም። እናንተም እዚህ ድረስ ስለመጣችሁ እናመሰግናለን። እንደ ቤተሰብ ሞዴል ሆናችሁ ስለምትቀርቡ ስለምትታዩ እናመሰግናለን። በርቱ፣ ትጋታችሁን ቀጥሉ። እንደ አባት እርስዎም ኃላፊነቶትን እየተወጡ ስላሉ ወደፊትም ስለሚወጡ እጅግ አድርገን እናመሰግናለን።
ጀዛኩሙላህ ኸይር።
ክቡራትና ክቡራን ተመልካቾቻችን ቆይታችን ይሄን ይመስል ነበር። ቀሪ የመወዳ መዝናኛ ዝግጅቶች ይቀጥላሉ። አብራችሁን ቆዩ።